بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. حلف الفضول ወይም حلف المطيبين የሚባል ስምምነት በቁረይሾች መካከል ተፈጠረ። የስምምነቱ አደራዳሪና ወሳኝ አካልም አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ። እድሜያቸው ልጅ ነው። ከ15 እስከ 20 ባለው አመት ውስጥ ነው ያሉት። ሆኖም ግን እንደው አቅላቸው ራጂህ ስለነበረ በሁሉ ነገር ላይ ያሳትፏቸው ነበር። እንደ ታላቅ ሰው ያማክሯቸውም ነበር። ልጅ ነው ብለው አይንቋቸውም። ለማ ረአው ሚንሁ ተፈቱሕ العقل في صغره። ይሄ ደግሞ ስምምነት ወይም حلف الفضول የችሮታ ስምምነት ተብሎ የሚጠራው የተፈጠረበት ምክንያቱ ዓስ ብን ዋኢል የተባለ የቁረይሽ ተወላጅ ነበር። ይሄ ዓስ ብን ዋኢል ነጋዴ፣ ሀብታምና የአካባቢው ስመጥር ሰው ነው። ሆኖም በጣም ገንዘብ የሚወድ ንፉግ ነበር። ዘቢድ ከሚባሉ ጎሳዎች አንድ ሰው እቃ ይዞ ይመጣና መካ ላይ ይሸጣል። ዓስ ብን ዋኢል መጥቶ እኔ ልግዛ ይለዋል። እሺ ግዛኝ፣ ገዝቻለሁ ብሎ ሸቀጡን አግበስብሶ ወደ ቤቱ ካስገባ በኋላ ዋጋውን አልከፍልም ይላል። ኧረ እባክህ ክፈለኝ፣ አልከፍልም። ከሌላ ቦታ ነው የመጣው ሰውየው፣ ማስገደድ አቅም የለውም። የተለያዩ ሰዎችን ሄዶ ቢያነጋግርም من يأخذ لك حقك عن العاص፣ ከሱ ላይ ያንተን ሐቅ ነጥቆ የሚያመጣ ማንን ታገኛለህ? እሱ ማን ይናገረዋል አሉ። ሰማይ አይታረስ ንጉስ አይከሰስ የሚባለው አይነት ነገር ነው። ቀማ፣ ዘረፈ፣ ምን አደረገ አይጠየቅም። እሱን እኛ መናገር አንችልም ይላሉ። ሰውየው ከዚያ ተነስቶ አቡ ቁበይስ የተባለ መካ ያለ ተራራ ላይ ይወጣና ድምጹን ከፍ አድርጎ ያንጎራጉራል። ያ አለ ፊህሪን ሊመظሉም ቢضاعته من بين መከተ፣ ንብረቱ ተቀምቶ የቀረ ስደተኛ ሰው የምትረዱት መቼ ነው? ልታከብሩ የሚገባው ደሃና ችግረኛን ነው ወይስ ጥጋበኛና ጉልበተኛን የሚል ሐሳብ የያዘ ግጥም ያንጎራጉራል። ያንን የሰሙ ቁረይሾች ልባቸውን ይነካቸውና በጣም ይቆረቆራሉ። ዙበይር ብኑ አብዱል ሙጠሊብ የሚባል የነብዩ ሰለላሁ ዐለይሂ ወሰለም አጎት ሰማና ወላሂ ማ ሊሃዛ ሚን መትረክ አለ። ይሄ በፍጹም ሊተው አይገባውም። ምን ይሻላል ታዲያ? እንዲህ አይነት ነገር በተፈጠረ ቁጥር ዝም የምንል ከሆነማ አገር ጠፋ ማለት ነው። እንነጋገርና ሄዶ በኑ ሐሺምን የራሱን ዘመዶች መጀመሪያ ያናግራል። ቀጥሎ በኑል ሙጠሊብን ያናግራል። ቀጥሎ በኑ አሰድ፣ በኑ ዙህራ፣ በኑ ተይም የሚባሉ በኑ ተይም ብን ሙራ፣ ሌሎ ሁሉንም የቁረይሽ ተወላጆች ዋና ዋናቸውን ያነጋግርና አንድ ነገር እናድርግ፣ እዚች ከተማ ውስጥ እዚች ሀገራችን ውስጥ ሰው ከተበደለ በዳውን አንቆ በግድ ከእጁ ላይ ፈልቅቆ ሲያበቃ ለተበደለው ሐቁን የሚመልስ አንድ አካል ማቋቋም አለብን፣ እንወያይ ይላል። እዚህ ውይይት ላይ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ተሳተፉ። መጨረሻ ውይይቱ በስምምነት ተጠናቀቀና ሒልፉል ፉዱል የችሮታ ስምምነት ወይም ሒልፉል ሙጠይቢን የሚባል ስምምነት ተስማሙ። ከዛ በኋላ ዓስ ብን ዋኢልን ሄደው አስገድደው የዚህን የዘቢዲ ንብረት ወይም የሸቀጡን ዋጋ አስከፈሉት። ነብዩ ሰለላሁ ዐለይሂ ወሰለም ነብይነት ከተሰጡ በኋላ ምን ይላሉ? لقد حضرت في دار عبد الله بن جدعان حلفا لو دعيت إلى مثله في الإسلام لأجبت. عبد الله بن جدعان ቤት አንድ ስምምነት ሲደረግ ተሳትፌያለሁኝ። ተመሳሳይ ነገር ዛሬ በኢስላም ቢኖር እንኳን ጥሪ ከተደረገልኝ አልቀርም። ጥሩ ከመሆኑ አኳያ እንዲህ ብለው አዳነቁት። የዚህ ክስተትም ተሳታፊ አንዱ ነብዩ ሰለላሁ ዐለይሂ ወሰለም ነበሩ ማለት ነው። ይሄ ስምምነት ከጃሂልያው አስተሳሰብ ጋራ በፍጹም ተቃራኒ ነው። ጃሂልያ ለጉልበተኛ ብቻ የሚፈርድ ስርዓት ነው። ነገር ግን አልፎ አልፎ ምንም እንኳን ጃሂልያ ቢበዛ ጥሩ አሳቢና ለተበደለ ሰው ተቆርቋሪ ሰዎች ከሰው መካከል 100% እንደማይጠፉ የሚጠቁም ነገር ነው። ومن ناحية أخرى በሌላ በኩል ደግሞ ቁረይሾች መካከል ብዙ ደካማ ነገሮች ቢኖሩም አልፎ አልፎ ጥሩ ነገሮችም እንዳሉ አመልካች የሆነ ነው። ነብዩ ሰለላሁ ዐለይሂ ወሰለም በልጅነታቸው የተወሰነ ስራ እንዳልነበራቸው ነው በታሪክ የሚታወቀው። ሁለት ስራዎች ብቻ ተዘግበዋል። አንዱ በሐሊመቱ ሰዕዲያ አጠገብ እስከ 5 ዓመት ድረስ ባደረጉት ቆይታ በህፃንነታቸው ፍየል ይጠብቁ እንደነበረ ይነገራል። ሌላኛው ደግሞ መካ ከገቡ በኋላም ኩንቱ አርዓሃ على قراريط لأهل مكة የተወሰኑ ቂራጦች ማለት የወርቅ ሽርፍራፊዎች እየተከፈሉኝ ለመካ ሰዎች ፍየል እጠብቅ ነበረ ብለዋል። ፍየል እየጠበቁ እንዲያድጉ አላህ ያደረገውም ፍየሎች ደካማዎች ናቸው፣ እንደገና ደግሞ ቅልብልቦች ናቸው፣ አስቸጋሪዎች ናቸው። ፍየልን ሲያሳ አድርጎ ጠብቆ ማሳደግ የቻለ ማነው መንከባከብ የቻለ ሰው ህብረተሰብን ለማሳደግም አይቸገርም። ስለዚህ በርካታ ነብዮች ፍየል በመጠበቅ አድገዋል። ነብዩላህ ሙሳ አለይሂ ሰላም ይሄንን አድርገዋል። ያው በቁርአን የተገለጸ ታሪክ ነው። ወደ መድየን በሄዱ ጊዜ ነብዩላህ ሙሳ ይጠብቁ ነበረ። የሹዓይብ ወይም የዛ የረጁለን ሳሊህ የደጉ ሰው ሁለት ሴት ልጆች ፍየሎቻቸውን ለማጠጣት ተቸግረው ባሉበት ሰዓት ምን ሆናችሁ ነው እዚህ የቆማችሁ ብሎ ሲጠይቋቸው ላ ነስቂ ሐታ ዩስዲረ الرعاء ወአቡና ሸይኹን ከቢር፣ ሁሉም እረኞች አጠጥተው ካበቁ በኋላ እንጂ እኛ እኮ ማጠጣት አንችልም፣ አባታችን ሽማግሌ ነው፣ እኛ ሴቶች ነን ሲሉ ሁኔታው አሳዝኗቸው ፍየሎቻቸውን አጠጡላቸው። ከዛ በኋላም የዛ የረጁለን ሳሊህ አማች ሆነው 10 ዓመታትን እንዳሳለፉና በኋላ ነብይነት እንደተሰጡ ሱረቱል ቀሰስ ላይ የነብዩላህ ሙሳን አለይሂ ሰላቱ ወሰላም ታሪክ ሲናገር ቁርአን ተርኮታል። ነብያችንም ሰለላሁ ዐለይሂ ወሰለም በወጣትነታቸው ለተወሰነ ጊዜ ፍየል እየጠበቁ ይኖራሉ። በዚህ ከኖሩ በኋላ 25 ዓመት እድሜያቸው ሲሆን አጎታቸው አቡ ጣሊብ ያነጋግራቸዋል። ልጄ ሆይ ከዚህ በኋላ አንተም ራስህን የምትችልበትና ለወገንም ጭምር የምትረዳበት ጊዜ እየቀረበ ነው። ፍየል መጠበቅና እነዚህን ደካማ ስራዎች ሳይሆን ወደ ንግድስ ብትገባ ምን ይመስልሃል ብሎ ሲያናግራቸው ወረት የለኝማ ከየት አገኛለሁ ይላሉ። ወረት ያላቸው ጉልበት የሌላቸው ሴቶች በከተማው ሞልተዋል። እነሱን አነጋግረን ስናበቃ ከነሱ ወስደህ አንተ በጉልበትህ እነሱ ደግሞ በወረታቸው ንግድ ብትጀምሩ ችግር የለውም፣ ይሄን ምን ይመስልሃል ብሎ ሲያናግራቸው ከተሳካ መልካም ነው ብለው ኸዲጃን ያነሳሉ። በከተማው ካሉ ሀብታምና ክቡር ሴቶች መካከል ኸዲጃ ይገኛሉ። ኸዲጃን ያነሳሉ። ኸዲጃን ታዲያ ለዚህ ጉዳይ ማን ያናግራታል? እንዲሁ ሐሳቡን ተለዋውጠው ድምዳሜ ላይ ሳይደርሱ ይለያያሉ። እዚሁ መካከል ኸዲጃ ደግሞ ስለ ነብያችን ሰለላሁ ዐለይሂ ወሰለም ዝና በሰፊው ትሰማ ነበር። ያጎቷ ልጅ ወረቀት ብኑ ነውፈል የሚባል ደግሞ የመጨረሻ ነብይ ሊላክ ቀርቧል። ነስራኒ ስለነበረ ኢንጂልና ተውራትን የተማረ ስለሆነ ጊዜው ቀርቧል፣ የሚላከውም ከዚሁ ከመካ አካባቢ ነው፣ እስቲ እንጠብቀዋለን እያለም ይነግራት ስለነበረ አኽላቃቸው፣ ስነ ምግባራቸው፣ ትሁትነታቸው፣ ታማኝነታቸውን ስትሰማ ገንዘቤን ለማንም ወንድ እየሰጠሁኝ ንብረቴ እየባከነ ነው ያለው፣ ይሄ ልጅ ግን ታማኝ ነው ይባላል፣ እሱ ጋራ ብነግድ እንዴት ነው ጥሩ አይደለም እንዴ ብላ ታስብና ሰው ትልክባቸዋለች። እሳቸው ያሰቡት ነገር በእሳቸው ጥያቄ ሳይሆን በእሷ ጥያቄ ሐሳቡ ቀረበላቸው። ምን ችግር አለ መልካም ነው ብለው ይቀበላሉ። ለሌሎች ከምከፍለው እጥፍ አድርጌ ከፍልሃለሁኝ፣ 4 ግመል ከነጭነቱ ሰጥሃለሁኝ፣ አሁን ሄደህ ከመጣህ ሻም ሀገር ብላ ትነግራቸዋለች። እሺ ብለው የእሷን ሸቀጥ አሰባስበው የእሷን ግመሎች ጭነው መይሰራ የሚባል የእሷ ባሪያ ጋራ ተነስተው ወደ ሻም ሀገር ያመራሉ። መንገድ ላይ መይሰራ ሁኔታቸውን ሲከታተል የተለየ ነገር ያጋጥመዋል። ባረፉበት ቦታ ሁሉ ዳመና ያጠላቸዋል። በተንቀሳቀሱ ሁሉ መዘላ ሆኗቸው ዳመና ይሄዳል። ይሄን ያያል። ለመግዛት ከገቡ በርካሽ ይገዛሉ፣ ይሳካል። ሲሸጡ ደግሞ ያተርፋሉ። ይሄንንም ያያል። ይህ ሰውዬ ምን አይነት የተባረከ ሰው ነው፣ ሁሉ ነገሩ የተሳካ ነው እያለ እየተገረመ ከሻም ሀገር ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ተያይዘው ወደ መካ ይመለሳሉ። መካ ኸዲጃ ረዲየላሁ ዐንሃ ዘንድ ይገባና ሸቀጡንም አስረክቦ ስለሳቸው ያየውን ታሪክና ተአምር ሁሉ በዝርዝር ይነግራታል። ኸዲጃ በኑ ተሚም ከሚባሉ ጎሳዎች አንድ ሰው አግብታ ሁለት ወንድ ልጆችን ወልዳ ባሏ ሞቶባት ሌላም ባል ሳታገባ የምትኖር ሀብታም ሴት ነበረች። ቁረይሾች በሙሉ ታላላቅ የሚባሉት ሁሉ እሷን ለማግባት ሐሳብ አቅርበው ሁሉንም እምቢ ብላለች። የእሳቸውን ታሪክ ስትሰማ ግን እሳቸውን ለማግባት ቀልቧ ያስባል። ስታስብ ለመጠየቅ እንግዲህ ሴቶች በተፈጥሮ ያፍራሉ። ዘዴ ሰራች። ዘዴ በእነሱ በሴቶች ዘንድ እንግዲህ የታወቀ ነው። ነፊሳ የምትባል ጓደኛ ነበረቻት። ነፊሰቱ ቢንቱ ሙነቢህ ኢብኑ ሐጃጅ የምትባል ትጠራትና ታማክራታለች። እኔ መሐመድን ላገባ ፈልግ ነበረ፣ ግን እንዴት እንደማነጋግረው መንገዱን አላገኘሁትም፣ ምን ይመስልሻል ስትላት ይሄንንማ እኔ አደርገዋለሁኝ ምን ችግር አለው ትላታለች። እንዴት አድርገሽ? ለኔ ተይው። ሄዳ ነብዩ ሰለላሁ ዐለይሂ ወሰለም هل لك في الزواج አለቻቸው። ለምን አታገባም አንተ ጋብቻ ትፈልጋለህ ብላ ስትጠይቃቸው ገንዘብ የለኝ በምን ላግባ ይሏታል። ወኢዛ ዱዒተ ኢላ ማል ወጀማል፣ ወደ ገንዘብም ወደ ውበትም ብጠራህሳ ምን ትላለህ? ይሄማ ተገኝቶ ነው እንዴ አሏት። ኸዲጃን አግባ አለቻቸው። ቁረይሾች ሁሉ ትላልቆቹ፣ ሀብታሞቹ፣ ባለጸጋዎቹ ጠይቀዋት እሺ ያላለች ሴት እኔን ታገባለች ተብሎ እንዴት ይታሰባል ብለው ግራ ሲጋቡ ግድ የለም እኔ አደርገዋለሁኝ፣ አንተ ብቻ ሽማግሌ ላክ እኔ እነግራታለሁ ብላ ትሄዳለች። መጀመሪያ እሷ ጨርሳ ነው የመጣችው። ሄዳ ለኸዲጃ ደግሞ ይሄንን ትናገራለች። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ጣሊብንና ዘመዶቻቸውን ወደ ኸዲጃ አጎት ልጅ ወደ ወረቀቱ ብኑ ነውፈል ይልካሉ። ይታጫል፣ ንግግር ይደረጋል። ወረቀቱ ብኑ ነውፈል በጣም ደስ ይለውና የአብዱል ሙጠሊብ ልጅ የኛን የበኑ አሰድን ልጅ ጠይቆ هو الفحل لا يقذع أنفه هو الفحل لا يجدع أنفه፣ በምንም አይነት መልኩ አንመልሰውም ተቀብለናል በደስታ ይልና ኒካሁ ይደረጋል። ኸዲጃ ከነቢያችን ሰለላሁ ዐለይሂ ወሰለም በ15 ዓመት በእድሜ ትበልጣቸዋለች። እሷ የ40 ዓመት ሆና ነበር ያገቧት። አብዛኛዎቹ የሲራ ዘጋቢዎች እንዲህ ነው ያሉት። አንዳንዶቹ አይደለም በ28 ዓመቷ ነው ኸዲጃ ነቢያችን ሰለላሁ ዐለይሂ ወሰለም ያገባችው፣ የምትበልጣቸው 3 ዓመት ብቻ ነው የሚሉም አሉ። ሪዋያው ግን ጠንከር ብሎ የሚታየው 40 ዓመት የሚለው ነው። አላ ኩሊ ሐል ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ትዳራቸውን ጀመሩ። ትዳራቸውንም እየመሩ 6 ልጆችን ከሷ ወለዱ። አልቃሲም ይባላል የመጀመሪያው። በአልቃሲምም ነበር እሳቸው የሚጠሩት አቡልቃሲም ተብለው። ሁለተኛ ዘይነብ፣ ከዚያ ሩቅያ፣ ከዚያም ኡሙ ኩልሱም እና አብዱላህ፣ የመጨረሻዋ ፋጢማ። እነኚህ 6 ልጆች ከኸዲጃ ይወለዳሉ። አብዱላህና አልቃሲም በልጅነታቸው ይሞታሉ። ሴቶቹ ልጆች ግን ሁላቸውም እስልምናም ላይ ደርሰው ሁላቸው ሰልመውም ሂጅራም አድርገው ሁላቸውም ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ሞቱ ከፋጢማ በስተቀር። ፋጢማ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ዓለም ከተነጠሉ ከ6 ወር በኋላ ነው የሞተችው። ዘይነብ አንድ ሴት ልጅና አንድ ወንድ ልጅ ወልደው ነበረ። ሁለታቸውም ሙተዋል፣ ዘራቸው አልቀረም። የፋጢማ ዝርያ ግን በሐሰንና በሁሰይን አማካኝነት እስከ ዛሬም ድረስ ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘራቸውን የሚቆጥሩ በመላው ዓለም ያሉ የአሽራፍ ዝርያዎች በፋጢማ አማካኝነት ነው ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘራቸው የሚገባው። ሰባተኛ ልጅ ደግሞ ወደ መዲና ከሄዱ በኋላ ኢብራሂም የሚባል ልጅ ግብፃዊት ከሆነች አገልጋያቸው ከማሪየቱል ቅብጥያ ወልደዋል። ኢብራሂምም በህይወታቸው እያሉ ሞቷል። እንደውም ኢብራሂም የሞተ ለታ የፀሐይ ግርዶሽ ስለነበረ አንዳንድ ሰዎች ዛሬ የነብይ ልጅ ስለሞተ ነው ፀሐይ የተጋረደችው ብለው ወሬ ሲያስወሩ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉ፣ ንግግር አደረጉና إن الشمس والقمر آيتان من آيات الله لا تنكسفان لموت أحد ولا لحياته። ፀሐይና ጨረቃ ግርዶሽ የሚከሰትባቸው ማንም ስለሞተ ማንም ስለተወለደ አይደለም፣ ሁለቱም የአላህ ተአምሮች ናቸው።
يخوف الله بهما عباده ባሪያዎቹን አላህ ያስፈራራባቸዋል እንጂ ይሄንን ስታዩ ሰላት ስገዱ፣ ሰደቃ ሰድቁ፣ ዱዓም አድርጉ እንጂ እገሌ ስለተወለደ እገሌ ስለሞተ የሚለውን አባባላችሁን ብትተውት ይሻላል ብለው ተናግረዋል። አላ ኩሊ ሐል የሰባት ልጆች አባት ነበሩ ነብያችን ሰለላሁ ዐለይሂ ወሰለም። አንደኛው አብዱላህ የተባለው በሌላ ስሙ አጠይብ ይባላል፣ በሌላ ቅጽል ስሙ አጣሂር ተብሎም ይጠራል። 9 አድርገው ለመቁጠር ግን የሚያስችል አይደለም። ይሄንን ያልተገነዘበ ሰው ብቻ ነው እንደ 9 አድርጎ የሚቆጥረው። 7 ናቸው የነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸው። እንግዲህ እድሜያቸው 35 ዓመት ሲሆን ኸዲጃን ካገቡ በ5 ዓመታቸው ቁረይሾች ካዕባን ለመገንባት ይወስናሉ። ካዕባ ከሰው ቁመት ትንሽ ከፍ የሚል ቁመት የነበራትና ጣራም ያልነበራት ፍርስራሽ ቤት ሆና ነበረ። በዚያም ወቅት ከእስማኤል ጊዜ ጀምሮ በካዕባ ሀዲያ ይሰጡ የነበሩ እንቁዎችና ወርቆች፣ የተለያዩ ንብረቶች ከካዕባ ውስጥ በሌቦች ይሰረቃሉ፣ ጣራ ስላልነበረ። እንደገና ደግሞ የተለያዩ የዘመን አደጋዎች በካዕባ ላይ ይደርሱና ነብዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው ከ5 ዓመት በፊት በተለይ ኃይለኛ የሆነ ማዕበል መካን ያጥለቀልቅና ከካዕባም ላይ ግማሽ አካሏን ይወስዳል። ከዛን ጊዜ ጀምሮ ካዕባን ለመገንባት ቁረይሾች ያስባሉ። ቢያስቡም ግን ፈራ ተባ እያሉ ነበር። ይችኑ የቀረችውን ቅሪት አካሏን ብናፈርሳት ከአላህ በኩል የሆነ ነገር ይወርድብናል የሚል ስጋት ነበራቸው። ያው የኢብራሂም ሃይማኖት ነው የሚለው አክብሮቱ ጨርሶ ከውስጣቸው ስላልወጣ ነብዩ ሰለላሁ ዐለይሂ ወሰለም 35 ዓመት ሲሆናቸው የግድ መገንባት እንዳለባቸው ይወስናሉ። ለመገንባት ደግሞ ጥሩ ገንዘባቸውን ሐላል ንብረታቸውን እንጂ ሐራምን ላለማስገባት እንደዚህ ይወስናሉ። ይሄ የአላህ ቤት ነው። የአላህን ቤት ደግሞ ዝምተኞች ሰርተው በሚያመጡት ገንዘብ አንገነባም፣ በወለድ ገንዘብም አንገነባም፣ ሰው የዘለምነው መቼም ከዙልም አንወጣም፣ አንገነባም። ሐላል ገንዘባችንን ነግደን ያተረፍናትን ብቻ ነው ካዕባ ላይ ማድረግ አለብን ብለው ይወስኑና የገንዘብ መዋጮ ያደርጋሉ። ግን ማን ሄዶ ያፍርሳት? የመጀመሪያ አንድ ድንጋይ የሚያነሳ ሰው ከሰማይ መቅሰፍት ይወርድበታል እያሉ እየተጨነቁ እያለ ወሊድ ኢብኑ አልሙጊራ የተባለ አንድ የቁረይሽ ተወላጅ ሀብታም የነበረ፣ እኛ ክፉ ለመስራት አስበን አይደለም ካዕባን የምናፈርሰው ለመገንባት ነው። በጎ የሚሰራን ሰው ደግሞ አላህ አይቆጣውም፣ እኔ ጀምርላችኋለሁ ይልና ይወጣል። አንድ ድንጋይ፣ ሁለት ድንጋይ፣ የተወሰኑ ድንጋዮችን ጣጥሎ ያፈርስና ይወርዳል። በሰላም ማደሩን ሲያዩ ወሊድ ኢብኑ ሙጊራ በሰላም ካደረ አላህ በዚህ ነገር አልተቆጣብንም ማለት ነው፣ ሁላችንም እንረባረብ ብለው ካዕባን ያፈርሳሉ። ሲያፈርሱ የኢብራሂም መሰረት ድረስ ይወርዳሉ ታች። እንግዲህ ከ2500 ዓመታት በላይ የቆየ የኢብራሂም መሰረት ነው፣ 2500 አካባቢ። ወሰሉ ኢላ ቀዋዒድ ኢብራሂም። ከዚያ እያንዳንዱ ጎሳ የተወሰነ ሜትር ይሰጠውና የራሱን ድርሻ ብቻ ድንጋም ያሰባስብ፣ የሰው ኃይል የሚያበርክት፣ ገንዘብ የሚያዋጣ የሚል ስለነበራቸው ሁላቸውም ተስማምተው ሲያበቁ እያንዳንዱ ጎሳ በተናጠል አንዳንድ ቦታ ድንጋይ ይቆልላል። ከሩም ሀገር የመጣ ባቁም የሚባል ግንበኛ ለንግድ ብሎ በባህር ላይ ጅዳ ሲደርስ ባህር ማነው መርከባቸው ሰጥማ እሱ ብቻ ህይወቱ ተርፎ ወደ መካ ህይወቱን አትርፎ ተጠግቶ የሚኖር ግንበኛ ነበር። እሱን ይኮናተሩታል። ግንባታው ይቀጥላል። ሐጀር አልአስወድ የሚያስቀምጡበት ቦታ ላይ ሲደርሱ ይጣላሉ። የትኛው ጎሳ ሐጀር አልአስወድን ሊያስቀምጥ ነው? በኑ ሐሽምም እኛንን ካሉ በኑ መኽዙም እኛ ከማን አንሰን ነው ሊሉ ነው። ሁሉም በበኩሉ እኔ ነኝ የዚህ ክብር ባለቤት መሆን ያለብኝ በሚል እኔ እኔ በሚል ጦር ሊማዘዙ ይቃረባሉ። በጣም አስቸጋሪ ሁኔታ ይፈጠራል። እዚህ መካከል አቡ ኡመያ ኢብኑ አልሙጊራ አልመኽዙሚ የተባለ አንድ ሽማግሌ ካዳመጣችሁኝ እኔ አንድ ሐሳብ አለኝ፣ እንዳንፋጅ አንድ ዘዴ ልፍጠርላችሁ ይላቸዋል። እሺ፣ በዚህ በመስጂዱ በር በኩል የሚመጣ የመጀመሪያ ሰው ማንም ይሁን ማን እሱ ድንጋዩን አንስቶ እንዲያስቀምጥ ወይም ሐሳብ እንዲሰጠን እንቀበልና በሱ እንስማማ ይሉታል። የትኛውም ጎሳ ተወላጅ በዚህ እንስማማ ይላቸዋል። እሺ እሺ ጥሩ ነው ይላሉ። እየጠበቁ እያለ በዛች አካባቢ እንዳጋጣሚ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ከተፍ ይላሉ። ከሩቅ ሲያዩዋቸው ቁረይሾች ሁላቸውም ተደሰቱ። هذا الأمين هذا الأمين አሉ። ይሄ ታማኝ ሰውዬ እኮ ነው አሉ። አልአሚን የሚል ቅጽል ስም አውጥተውላቸው ነበርና በቃ እንግዲህ ተቸግረን ነበረ፣ በዚህ በኩል የሚመጣ ሰው ችግራችንን እንዲፈታ ተስማምተናል። አጋጣሚ ደግሞ እድላችን ሆኖ አንተ ሆነሃል፣ አንተን ሁላችንም እናምናሃለን፣ ምን ዘዴ ታመጣልናለህ ብለው ሲጠይቋቸው አይ እኔ የምላችሁ እስቲ ጠንከር ያለ ጋቢ አምጡ፣ ሪዳ አምጡ አሏቸው። አመጡ። በሉ ሐጀር አልአስወድን እዚህ ላይ አድርጉ። እዚያ ላይ ቁጭ አደረጉ። እያንዳንዱ ጎሳ አንድ ጫፍ ጫፍ ያዝና የጋቢውን ዙሪያውን ክበቡና እቦታው ድረስ እናድርሰው አላቸው። ሁሉም ጎሳ ሐጀር አልአስወድን ቦታው የማድረስና የክብሩ ባለቤት እንዲሆን እድሉን ከፈቱ። ይሄ አላህ Subhanahu Wa Ta'ala የሰጣቸው ኢልሃም ነበረ። ጦርነት ሊያማዝዝ የነበረን አንድ ነገር ቀለል ባለ ዘዴ ለመፍታት መቻላቸው የነብያችን ሰለላሁ ዐለይሂ ወሰለም ሐሳሰተ العقل ማስረጃ ነበር። እዛ ቦታ በጋቢው ጠቅልለው ያደርሱታል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በእጃቸው አንስተው ሐጀር አልአስወድን አለበት ቦታ ያስቀምጣሉ። በዚህ መልኩ ችግሩ ተፈታ። ግን ካዕባን ሲገነቡ ሐላል ገንዘብ እንጂ ላለማስገባት ወስነው ስለነበረ ያዋጡት ገንዘብ ኢብራሂም ባስቀመጡት መሰረት ካዕባን ለመገንባት አላስቻላቸውም። በስተሰሜን በኩል 3 ሜትር አካባቢ ቀንሰው ሲተቱ አዝሩዕ ይላል 6 ክንድ አካባቢ ቀንሰው ሲያበቁ ካዕባን ይገነባሉ። የካዕባን በር ደግሞ ከፍ አድርገው መሃል ግንቡ ላይ ያደርጉታል። 15 ሜትር አካባቢ ድረስ 15 ክንድ 15 ዚራዓን ያደርጉና 6 ምሰሶዎችን ሰርተው ካዕባን ገንብተው ይጨርሳሉ። ካዕባ ከፍታዋ 15 ሜትር ይሆናል። ሐጀር አልአስወድ ባለበት በኩልና በተቃራኒው ያለው ደግሞ አቅጣጫ 10 በ10 ይሆናል። ሐጀር አልአስወድ በ1 ሜትር ተኩል ርቀት ላይ ነው ያለው፣ ጠዋፍ ከሚደረግበት ከምድሩ ማለት ነው። በሐጀር አልአስወድ ጎን ያለውና የሱ ተቃራኒ ደግሞ 12 12 ሜትር አካባቢ ርቀት አለው። በሁሉም አቅጣጫ ሲገነባ በዛች በቀነሷት አቅጣጫ ያለችውን የተወሰነ ከፍታ ከ2.5 ሜትር እስከ 3 ነጥብ ወይም እስከ 30 ሚሊ ሜትር ድረስ ከፍ ያለ ግንባታ ሐጢም የሚባል ገንብተው ያስቀምጣሉ። ዛሬም ድረስ አለ እንደዛው ተቀምጦ። በካዕባ ጎን ያለው ይሄ ሐጢም የሚባለው ጁዝኡ ምን الكعبة የካዕባ አካል ነው። ካዕባ ውስጥ መግባት የፈለገ በሩ ባይከፈትለትም እዛች ሐጢም ውስጥ ከገባ ካዕባ ገብቷል ማለት ይቻላል ማለት ነው። ካዕባ ውስጥ መግባቱ ሱና ሙአከዳ ባይሆንም በዚህ መልኩ ቁረይሾች ካዕባን ገነቡ። ነብዩ ሰለላሁ ዐለይሂ ወሰለም የዛን ጊዜ የ35 ዓመት ወጣት ነበሩ። የነበረውንም ችግር በዚህ መልኩ ፈተው ሲያበቁ ቁረይሾችን አስማምተው ሀያታቸውን በተረጋጋ ሁኔታ እንዲቀጥሉ አስችለዋቸዋል። የዛሬውን ፕሮግራም እዚህ ላይ እናጠናቅቃለን። ወነስአሉ ላህ ዐዘ ወጀለ አን ይወፍቀና ሊማ ዩሂቡ ወየርዳ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ ወሰለም። وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق.